ወይስ መሐመድ ያው መጽሐፍ ማንበብ ስለማይችል መሀይም ስለሆነ አንተም ያንን እያስተጋባህለት ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ጽዮን፣ ከግሪክ አረማውያን የተላለፈውን እምነትሽን መጽሐፍ ቅዱስ ውስጥ ባለማግኘትሽ የስላሴን አስተምሮ፣ ማርያም ፈጣሪን ወለደች፣ ኢየሱስ ክርስቶስ ፈጣሪ ነው የሚለውን፣ እንዲሁም የክርስትና ሃይማኖት ዋና አስተምሮ ነው የሚባለውን መጽሐፍ ቅዱስ ውስጥ ባለመኖሩ ኃይለኛ ቁጭት ውስጥ በመግባት ነቢያችንን ስትሳደቢ ትውያለሽ። ነቢያችንን መሳደብ ደግሞ ከግሪክ አረማውያን የተላለፈውን እምነትሽን መጽሐፍ ቅዱስ ውስጥ ሊያስገኝልሽ አይችልም። እድሜ ልክሽን ብትሳደቢ ስላሴንም ማርያም ፈጣሪን ወለደች፣ ኢየሱስን ፈጣሪ ነው የሚለውን መጽሐፍ ቅዱስ ውስጥ ልታገኙ አትችይም። መጽሐፍ ቅዱስ ስለ አንድ አምላክ እንደተመለከ ነው የሚያስተምረው። ነቢያችንም አለይሂ ሰላቱ ወሰላም አንድን አምላክ አምልኩ፣ አንድን አምላክ ፍሩ፣ ነቢያቶች ተልከው አንድን አምላክ ያመልኩ ነበር ብለው ነው ያስተማሩት። ተግባብተናል። መጽሐፍ ቅዱስ ነቢያቶች እንደተላኩና አንድን አምላክ እንዳመለኩ ያስተምራል። ከግሪክ አረማውያን የተላለፈልሽ ሃይማኖትሽ ግን ነቢያቶች እንደነበሩ፣ ስላሴን እንዳመለኩ፣ ማርያም የፈጣሪ እናት ናት እንዳሉ፣ እነዚህ ነቢያቶች ኢየሱስ ክርስቶስ የሚባል ፈጣሪ እንዳላቸው አላስተማረሽም። ምክንያቱም አረማውያኖች ነቢያት አልተላከላቸውም። አረማዊ ነቢይ የለውም። ነቢያት ያላቸው ህዝቦች ደግሞ የመካከለኛው ምስራቅ ህዝቦች ናቸው። እነዚህ ነቢያቶች ህግና ስርዓት በማምጣት ህዝብን አስተዳድረዋል። አንድን አምላክ አምልከዋል፣ ለህዝብም ሰብከዋል። ነቢያችን አለይሂ ሰላቱ ወሰላም ያደረጉትም ይህንን ነው። ነቢያችን አለይሂ ሰላቱ ወሰላም በፍሬያቸው ይታወቃሉ። አንቺም በፍሬሽ ትታወቂያለሽ። ከግሪክ አረማውያን የመጣው ሃይማኖትሽ ፍሬው ይታወቃል፣ የኛም ፍሬያችን ይታወቃል። ነቢያችን አለይሂ ሰላቱ ወሰላም የነቢያት መደምደሚያ ናቸው የሚባለው ነቢያቶች እንደተላኩ አስተምረዋል። በህዝብ መካከል ሰላምን፣ ሰብአዊነትን፣ እያንዳንዷን ነገር በተግባር አስተምረዋል። መጽሐፍ ቅዱስ ውስጥ ስትመጪ መጽሐፍ ቅዱስ ጥቁር ሰው መኖር እኮ አያውቅም። ክርስትና ጥቁር ሰው ይኑር አይኑር ያውቃል እንዴ? እንዴ ከመካከለኛው ምስራቅ እነ ጳውሎስ ተሰደው በግሪክ ብሎ አሜሪካና አውሮፓን ክርስትና ሲያጥለቀልቅ የአውሮፓና የአሜሪካ ማህበረሰብ ጥቁርን ህዝብ እንደ እንስሳ ሲያይ አልነበረም እንዴ? በዛን ሰዓት ህዝበ ክርስቲያን ነበር እኮ። ክርስትና ጥቁር ሰው እንኳን እንደናንተ ሰው ነው እንኳ ብሎ ማስተማር አልቻለም። ስለዚህ ነቢያችን የመጨረሻ ነብይ ናቸው የሚባለው ለምንድን ነው? በነጩም በጥቁሩ መካከል እኩልነት ሊያስተምሩ፣ የሴቱን፣ የህፃናቱን፣ የየቲሙን መብት ሊያስተምሩ፣ ነቢያቶች ተልከው እንደመጡ ሊያስተምሩ፣ ነቢያት መምጣታቸውን አንድ አምላክ መኖሩን ሊያረጋግጡ ነው። እንዲሁም ነቢያት መላካቸውንና ነቢያትን የሚልክ አምላክ መኖሩን ያረጋገጡት ነቢያችን አለይሂ ሰላቱ ወሰላም ናቸው። እስኪ አንድ ነቢይ አምጪልኝ፣ ነቢያትን ተልኮ ነበረ አንድ አምላክ ነው ብሎ አስተምሮ ስኬታማ የሆነ ነቢይ እስኪ አምጪልኝ። በዓለም ላይ በጣም ሐሰተኛ ነቢይ ተነስቷል። አንዱም ስኬታማ አልሆነም። ነቢያችን አለይሂ ሰላቱ ወሰላም እኮ አባትና ልጅ ዘሞተ፣ እናትና ልጅ ዘሞተ፣ እህትና ወንድም ዘሞተ፣ አማትና ምራት ዘሞተ የሚል ማህበረሰብን የሚያወሰልት መልእክት አላስተላለፉም እኮ። ጠጡ ብሎ ማህበረሰብን ሰካራም የሚያደርግ እኮ መልእክት አላስተላለፉም። መጽሐፍ ቅዱስ ከፍሬያቸው ታውቋቸዋላችሁ እንደተባለ ያንቺም አረማዊ ሃይማኖትሽ የነቢያችንም አለይሂ ሰላቱ ወሰላም የነቢያቶችን ሃይማኖት ማስተማራቸው በፍሬያቸው ይታወቃል። ተግባብተናል። ስለዚህ አንቺ የኔ ካልሆነ ብለሽ ከመሳደብ
ኦርቶዶክስ የሆኑ ወይንም ደግሞ ትክክለኛው ክርስቲያኖች የማይቀበሏቸውን መጽሐፍት ይዘው ወደዚያ የሄዱ እንደሆኑ ነው የሚነገረው። እና እነሱ ሲያወሯቸው የነበሩትን ተረቶ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ፓስተር ዳንኤል? ቁርአን የተኮረጀው ከኦርቶዶክስ ተረት ተረቶች ነው። ኦርቶዶክስ ትክክለኛ ክርስቲያን አይደለም። ከሮም በጦርነት ተሰደው በአረቢያ ምድር ይኖሩ የነበሩ የኦርቶዶክስ ክርስቲያኖች፣ ከነዚህ የኦርቶዶክስ ክርስቲያኖች ቁርአን እንደኮረጀ ነው የሚነግረን ወገናችን ፓስተር ዳንኤል። ከአሁን በፊት የንጽጽር ክህሎት እንደሌለህ ነግሬህ ነበረ አቶ ፓስተር። ጭራሽ ባስ ብሎ ስለ ታሪክ የምታውቀው ነገር የለም። በአረቢያ ምድር ይኖሩ የነበሩ ክርስቲያኖች ከአፍሪካ ማለትም ከኢትዮጵያ እየተሰደዱ ናቸው። እነዚህም ይኖሩ የነበሩት በየመን ጀዛን አካባቢ ነው እንጂ ነቢያችን አለይሂ ሰላቱ ወሰላም በኖሩበት በበረሃው በአረቡ ዓለም አልነበረም። ሲቀጥል የሮም ክርስቲያኖች ወደ አረቡ ምድር አልተሰደዱም። የቤዛንታይን ክርስቲያኖች ማለት ነው። እንደውም የቤዛንታይን ክርስቲያኖች እኮ ካቶሊኮች ናቸው፣ ኦርቶዶክሶች አይደሉም። አንተ በቃ ወይ የንጽጽር ክህሎት የለ ወይ ስለ ታሪክ አታውቅም። በጣም ነው የምታሳዝነው። ሲቀጥል ወገናችን ጽዮን ጴንጤ ሆንሽ እንዴ? ለምን አልነገርሽንም ጴንጤ እንደሆንሽ? ዳንኤል እኮ ፓስተር ዳንኤል ኦርቶዶክስ ተረት ተረት ነው፣ ትክክለኛ ክርስትና አይደለም። እስልምና ራሱ ቁርአኑን የከረጀው ከኦርቶዶክስ ተረት ተረት ነው እያለ ነው። እንዴት ብለሽ ነው አንጥተሽ በቤትሽ የፖስተሽው ነው? የማዳመጥ ክህሎትሽ ጠፋ። ሲቀጥል ወገናችን ዳንኤል ቁርአን ያላህ ቃል አይደለም ላልከው ነገር የሰው ልጅ ከእንስሳት የተለየው በአስተሳሰቡ ነው። የሰው ልጅ ደግሞ ከአምላክ ትንሽ እውቀት ተሰጥቶታል፣ ሕሊና ተሰጥቶታል፣ ሚዛናዊ የሚያደርግበት። ማንም ሰው ቁርአንን የሚያነብ ሰው ቁርአን ከአምላክ የመጣ መሆኑ እንረዳለን። ቁርአን ውስጥ ማህበረሰቡ በመንፈሳዊ ህይወቱ፣ በፖለቲካዊ ህይወቱ፣ በኢኮኖሚና በማህበራዊ ህይወቱ እንዴት መተዳደር እንዳለበት፣ እንዴት መኖር እንዳለበት፣ እንዴት ሳልህ የታነጸ ማህበረሰብ መሆን እንዳለበት የሚያስተምር ነው። ይህንን አንብቡ። ማንም ሰው የፈጣሪ ቃል መሆኑን ይመሰክራል። ለምሳሌ አንተ መጽሐፍ ቅዱስ የፈጣሪ ቃል ነው ትላለህ። ማንም ሰው የፈጣሪን ቃል ነው ብሎ መጽሐፍ ቅዱስን ቢያነብ የፈጣሪ ቃል እንዳልሆነ ይረዳል። ምክንያቱም በመጽሐፍ ቅዱስ ውስጥ ፈጣሪን የማይመጥን፣ ለእግዚአብሔር የማይሆን መልእክቶች አሉ። ይህም ብቻ ሳይሆን መጽሐፍ ቅዱስ የእግዚአብሔር ቃል ነው ትላለህ፣ በየጊዜው ይለወጣል፣ ይሰረዛል፣ ይደለዛል። ለምሳሌ እንኳን ልስጥህ፣ አሁን አንተ ፓስተር ነህ፣ ጴንጤ ነህ፣ ኢየሱስ ክርስቶስ ያማልዳል የሚል መጽሐፍ ነው ያለው። ኦርቶዶክሶች ደግሞ በ1980 ይፈርዳል ብለው ቀይሯል። ማንም እየመጣ የሚሰርዘው የሚደልዘው፣ ማንም እየመጣ የሚፈልገውን የሚያስቀምጥበት መጽሐፍ የፈጣሪ ቃል ነው ብለህ ትይዛለህ። ነገር ግን ቁርአን ለ1400 ዓመት በላይ ራሱን ጠብቆ ማህበረሰብን እየመራ ያለ የህይወት መጽሐፍ የፈጣሪ ቃል አይደለም ትላለህ። ይሄ ራስ ወዳድነት ነው። ታውቃለህ፣ ሀቅ መገምገም አቅቶ ሳይሆን ራስ ወዳድነት ነው። ለምን የኔ ሃይማኖት ብቻ ትክክል አልተባለም በሚል ነው። ለማንኛውም ቁርአን የፈጣሪ ቃል ለመሆኑና ላለመሆኑ፣ መጽሐፍ ቅዱስ የፈጣሪ ቃል ለመሆኑና ላለመሆኑ ፍርዱን ለህዝብ ህሊና ነው የምንሰጠው። በአንተ ስላወራህ አይደለም። ተግባብተናል። የሰው ልጅ IQ ው እየተሻሻለ ነው። ሰው እያነበበ ነው፣ እየተለወጠ ነው። አልሐምዱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰሞኑን ደግሞ ወገኖቻችን አንድ የያዙት አጀንዳ አለ። እሱ ምንድን ነው? እስልምና የጀመረው ትናንትና ነው፣ 1400 ዓመቱ ነው እያሉ ነው። ወገኖቻችን እውነትን በቁጥር የምታወዳድሩ ከሆነ ኢየሱስ ክርስቶስ ከመወለዱ በፊት የዋቄፈታ ሃይማኖት 3000 ዓመትን አስቆጥሯል። የሂንዱይዝም፣ የቡዲዝም ሃይማኖትና ሌሎች የጣዖት ሃይማኖቶች 3000 እና ከዛ በላይ እድሜ ያላቸው ኢየሱስ ክርስቶስ ከመወለዱ በፊት። እውነትን በቁጥር የምናወዳድር ከሆነ በጣም ጥንታዊ የሆኑ የጣዖት ሃይማኖቶች አሉ። ሁላችንም ሃይማኖታችንን ትተን ያንን ጥንታዊ የጣዖት ሃይማኖት እንከታተል ማለት ነው። አይ እውነት በቁጥር አይለካም የሚለው ግንዛቤ ጋር ስንመጣ ነቢያችን አለይሂ ሰላቱ ወሰላም የመጨረሻ ነብይ ናቸው። ይህ ማለት ከሳቸው በፊት ነብይ እንዳለ አስተምረዋል። ነቢያችን አለይሂ ሰላቱ ወሰላም ከእኔ በፊት ነብይ የለም ቢሉ ኖሮ ትክክል ናችሁ፣ ትናንትና የጀመረ ሃይማኖት ትሉ ነበር። ነገር ግን ነቢያችን አለይሂ ሰላቱ ወሰላም በመቶ ሺህ የሚቆጠሩ ነቢያቶች ከኔ በፊት ነበሩ፣ መልካሞች ነበሩ፣ አምላካቸውን የሚታዘዙ ናቸው። አምላክ ነቢያት ልኳል፣ ህዝብን ታድጓል ብለው አስተምሯል። ነቢያችን አለይሂ ሰላቱ ወሰላም የመጨረሻ ነቢይ ናቸው። የመጀመሪያው ነቢይ ደግሞ አዳም ነው ማለት ነው። ስለዚህ ይሄ ነገር ስህተት ነው። አይ በቁጥር እንሄዳለን ካላችሁ የክርስትና ሃይማኖት ትልቁ እድሜ የሚባለው 1620 ዓመቱ ነው። ክርስትና አሁን ዘመን ላይ ያለው ክርስትና የሚጀምረው ከስላሴ እሳቤ ጋር ነው። የስላሴ እሳቤ የሚጀምረው ደግሞ በኒቃያ ጉባኤ በ325 ነው። ይሄ ጉባኤ ሲጀምር መካከል ላይ የአሪዎስ አመለካከት መጥቶ አስቆመው። አሪዎስ ኢየሱስ ሰው ነው የሚለው ለ46 ዓመት ከቀጠለ በኋላ በ380 አካባቢ፣ 381 አካባቢ የአትናቴዎስ እሳቤ እንደገና አንሰራርቶ ተወሰነ። ስላሴ የሚባለው ከዚህ ጋር ጀመረ። ስለዚህ ክርስትና የሚያዘው ከስላሴ ጋር ሲሆን የመጀመሪያው ረጅሙ ምናልባትም የካቶሊክ የሚባለው ቤተክርስቲያን የሐዋርያቶች ያስተማሩት ቤተክርስቲያን ላይ ነኝ ስለምትል ካቶሊክ፣ ስለዚህ 1620 ዓመቷ ነው። የሀገራችን ተዋህዶዎች እድሜያቸው 1550 ዓመቱ ነው። ምክንያቱም ተዋህዶ የመጣው በ452 በኬልቄዶን ጉባኤ ነው። ተዋህዶ ብሎ ማለት ፈጣሪ በኢየሱስ ስጋ ውስጥ አለ ማለት ነው። ተዋህዶ ብሎ ማለት ፈጣሪና ሰው ተቀላቀለ ብሎ ማለት ነው። ለምሳሌ የሩሲያ መለካውያን ኦርቶዶክሶች 1000 ዓመት ራሱ አልሞላቸውም። የሀገራችን ፕሮቴስታንት፣ አጠቃላይ በዓለም ላይ ያለው ፕሮቴስታንት ራሱ 500 ዓመቱ። ለምሳሌ የሞርሞን ክርስቲያኖች 200 ዓመት አካባቢያቸው ነው። ስለዚህ ነገርን በቁጥር አታወዳድሩ። እኛ ጋር መታችሁ ቁጥር ስታወዳድሩ እኛ ደግሞ የራሳችሁን ታሪክ እናስረክባለን፣ እናሳያችኋለን፣ ታሪካችሁን እናወጣለን። ስለዚህ ክርስትና አሁን ዘመን ላይ ያለው ክርስትና መሰረቱ ጉባኤዎች ናቸው። የኒቃያ ጉባኤ፣ የቆስጠንጢኖስ ጉባኤ፣ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ። እነዚህ ጉባኤዎቻችሁን ረስታችሁ መታችሁ እስልምና ትናንትና ነው የጀመረው የማለት ሞራሉ የላችሁም። ዘመናችን ክርስትና የሚያዘው ከስላሴ ጋር ነው። ምክንያቱም ሐዋርያቶች ስላሴንም ሆነ ኢየሱስ ፈጣሪ ነው፣ ማርያም የፈጣሪ እናት ናት፣ ይሄን ነገር አያውቁትም። Okay፣ ሐዋርያቶቹ ከሞቱ ከተረሱ በኋላ ነው እነ አትናቴዎስ ይህንን ሀሳብ ያመጡት። ሰላም አለይኩም ወራህመቱላሂ ወበረካቱ። ወገናችን ብዙ ጊዜ በእኔ ላይ ቪዲዮ እየሰራሽ ትሳደቢያለሽ፣ የምታቀርቢያቸው ነገሮች challenge ስለማያደርጉኝ ነው ዝም የምለው። ነገር ግን ኢየሱስ እግዚአብሔር ነው፣ ድንግል ማርያም የእግዚአብሔር ናት ስትይ ስለምሰማ የምትናገሪውን ነገር እስኪ በመረጃ አድርጊው። የት ቦታ ነው መጽሐፍ ቅዱስ ላይ ማርያም የእግዚአብሔር እናት ናት፣ ኢየሱስ እግዚአብሔር ነው የሚለው ማለት ነው? መጽሐፍ ቅዱስ ላይ የትም ቦታ ኢየሱስ ክርስቶስ እግዚአብሔር ነው የሚል የለም። ሐዋርያቶች ኢየሱስ ክርስቶስ እግዚአብሔር ነው፣ ፈጣሪ ነው ብለው አላስተማሩም፣ አልሰበኩም። እና አንቺ ከሐዋርያቶች በልጠሽ ነው ኢየሱስ ክርስቶስን እግዚአብሔር የምታደርጊው፣ ማርያምን የእግዚአብሔር እናት የምታደርጊያት? አንድም ቦታ ማንም ሐዋርያ ማርያም የእግዚአብሔር እናት ናት ብሎ አላስተማረም። ለማንኛውም ማርያም የእግዚአብሔር እናት ናት የሚል ውሳኔ የመጣው በግሪክ ሀገር በኤፌሶን ከተማ በ431 ነው። ኢየሱስ ክርስቶስ ካረገ ከ431 ዓመት በኋላ ነው ማርያምን የፈጣሪ እናት ናት ብለው ውሳኔ ያስተላለፉት እንጂ መጽሐፍ ቅዱስ ላይ ወይም በሐዋርያቶች ታሪክ ውስጥ አንድም ቦታ ወይም አንድም ሐዋርያ ማርያም የፈጣሪ እናት ናት፣ ኢየሱስ ፈጣሪ ነው የሚል አንዳች መረጃም ሆነ ትምህርትም የለምና ያልተጻፈ አታውሪ። የምትናገሪው ነገር መረጃ አበጅለት። በጣም ያሳቂ ደግሞ ባለፈ ቲቶ ላይ ሂደሽ እንዲሁ ስታስቂ ነበር። ቲቶ ላይ እኮ ጳውሎስ ኢየሱስ ክርስቶስን የእግዚአብሔር ጸጋ አለው እንጂ እግዚአብሔር አላለውም። የእግዚአብሔር ጸጋና እግዚአብሔር ሁለቱ በጣም የተለያዩ ናቸውና እኔን መሳደቡን ቀጥይበት፣ ችግር የለውም። ነገር ግን የምትናገሪውን ነገር እንደው ኢየሱስ ፈጣሪ ነው፣ ማርያም የፈጣሪ እናት ናት የሚለውን በመረጃ አድርጊው። ሰላም አለይኩም ወራህመቱላሂ ወበረካቱ። ተሳደቢያ ወገናችን ባለፈ ላይ ብላይ አስገቡኝ ብለሽ አላስገባንሽ ነቢያችንን ሙሐመድን አለይሂ ሰላቱ ወሰላምን ተሳድበሽ ነው። ነቢያችንን የሚሳደብ ደግሞ ፍርጥ ይላል እንጂ ላይ ባናስገባውም እኔን እየተሳደብሽ ነው። እኔ የጠየኩትን ጥያቄ መመለስ አቅቶሽ ነው። ያው ተሳደቢ ፈቅጄልሻለሁ፣ መልስ ስለማታመጭ ማለት ነው። ሌላው ደግሞ የሆነ ቁጥር አምጥተሽ ኢየሱስ ዳኛ ነው ስትይ ነበር። ያ ያመጣሽው ቁጥር በሜሴንጀርና በቴሌግራም የላኩልሽ የጫማ ቁጥራችሁ ይሁን የሱሪ ቁጥራችሁ እኮ አልገባሽም። እስኪ እንግዲህ ልቡ ካለሽ ጽሁፉን አምጪና እንነጋገራለን። ሌላው ደግሞ ዛሬ እልል ያለ ጥያቄ ይዤልሽ መጥቻለሁኝ። ሐዋርያቶች ኢየሱስ ክርስቶስን ለምንድነው እግዚአብሔር ያላሉት? ለምንድነው ኢየሱስ ፈጣሪ ነው ብለው ያልሰበኩት? ይህም ብቻ ሳይሆን አንቺ ጴንጤ ነሽ፣ ማርያም የኢየሱስ ማደሪያ ናት፣ ኢየሱስ እግዚአብሔር ነው ታያለሽ። ሐዋርያቶቹ ለምንድነው ማርያም የእግዚአብሔር የኢየሱስ ማደሪያ ናት እያሉ ያልሰበኩት? ሶስተኛውና እልል ያለው ጥያቄ ኢየሱስ ክርስቶስ ይበላል ይጠጣል ስንላችሁ ፍጹም ሰው ፍጹም አምላክ ነው፣ በስጋው ወራት ነው በላ ጠጣ የምንለው ትላላችሁ። ኢየሱስ ክርስቶስ እኮ ሲያርግ ስጋውን ይዞ ነው ያረገው። እና አሁን ሰማይ ላይ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው? አይ ፍጹም አምላክ ነው ካላችሁ ስጋውን ይዞት ሂዷል። እስከነ ስጋው ነው ፍጹም አምላክ ነው የምትሉት፣ ፍጹም ፈጣሪ ነው የምትሉት። ስለዚህ የኢየሱስ ክርስቶስ ስጋ ፈጣሪ ነው ማለት ነው። የኢየሱስ ክርስቶስ ስጋ ፈጣሪ አይደለም ካላችሁ ኢየሱስ ወደ ሰማይ ይዞት የሄደው ስጋው ምን እያደረገው ነው አሁን ላይ? እስኪ ይህን መልሽልኝ ከስድብ ውጭ።
አሁን ከሃይማኖት ጎራ ውጪ። ሲቀጥል ለክርስትናዊ ይሁን እሰይ ጥሩ ነው፣ እግዚአብሔር ይመስገን። ወደ እግዚአብሔር መንግስት የሚጨመሩ ከሆነ እኔ እናት ምን
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰሞኑን አንዳንድ ሚሽነሮች ጴንጤዎች በእኔ ላይ ቪዲዮ እየሰራችሁ ነው። በተለይ ያንቺኛዋ ወገናችን በጣም ነው ያሳቅሽኝ። ሃይማኖት ውስጥ አትግቢ ነው ያልሽኝ። የማንነቃ መሰላችሁ እንዴ? ዮናታን እኮ እየሰራ ያለው ስለ ሃይማኖት ነው። አንቺ ራስሽ እኮ ተናገርሽ፣ ወደ እግዚአብሔር መንግስት ቢመጡ ነው ያልሽው። ስለዚህ ዮናታን በአንድ ድንጋይ ሁለት ወፍ ነው የያዘው። አንደኛ ቢዝነስ ይሰራበታል፣ ሁለተኛ በጥቅማ ጥቅም በሙዚቃው በምግቡ ወጣቱን ወደ እግዚአብሔር መንግስት እንዲመጡ ነው። ጥቅማ ጥቅም በጥቅማ ጥቅም እየሸወዳቸው ነው። ተግባብተናል። ወደ እግዚአብሔር መንግስት እንዲመጡ ተብሎ የተለያየ ጥቅማ ጥቅም ድራማ፣ ውሸት ይሰራል። ቢዋሽም ጥቅማ ጥቅም ቢሆንም ድራማ ቢሆን ለእናንተ ችግር የለውም። ዋናው ወደ እግዚአብሔር መንግስት ማምጣት ነው። ስለዚህ ዮናታን እየሰራ ያለው ስራ profession ነት የሚጠይቅ አይደለም። ሲጀመር እሱ profession የሆነ ንግግር መናገር እንኳ ብቃቱ የለውም። እኛ አሁን መናገር የጀመርነው አንዳንድ ታዳጊዎች በሃይማኖትም ሆነ በአካዳሚ ትምህርት ግንዛቤ ሰፋ ያለ የሌላቸው ታዳጊ ልጆች፣ እንደዚሁ በእውቀት የዳበረ እውቀት የሌላቸው በዮናታን አብረቅራቂ ነገር ሀሰተኛ ድንቃ ድንቆች እንዳይሸወዱ ነው እንጂ መናገር የጀመርነው። ዮናታን እውቀት ያለው ስራ profession የሆነ ስራ እየሰራ አይደለም። ነገር ግን አንዳንድ ሰው ወደ ግንዛቤና ወደ ሃይማኖት ቅርብ ላይሆን ስለሚችል በድንቃ ድንቅ ብልጭልጮችና በድንቃ ድንቅ ሀሰተኞች እንዳይሸወዱ እንጂ መናገር የጀመርነው። ዮናታን እንደዚህ እውቀት ቢኖረው profession ቢሆን ኖሮ መጽሐፍ ቅዱስን ገልጦ እውቀት ካላቸው ሰው ጋር ወይም ከኛም ጋር ወይም ከሌላው ሃይማኖት ጋር ይነጋገር ነበር። መድረክ ክፍት አድርጎ ያወራ ነበር። ስለዚህ ይሄ ነው ወንድነት የሚጠይቀው፣ ይሄ ነው profession፣ ይሄ ነው እውቀት። መጽሐፍ ቅዱስን ገልጦ በአማርኛ ተጽፏል መጽሐፍ ቅዱስ። መጽሐፍ ቅዱስ ውስጥ ኢየሱስ ማን ነው፣ ምን ምን አይነት መልእክቶች አሉ የሚለውን ማየት ነበር። ኢየሱስ ክርስቶስ ሰው ይሁን መላእክት ይሁን ፈጣሪ ይሁን ሳይረጋገጥ በጥቅማ ጥቅም ወጣቱን ማወናበድ ይሄ በጣም የህፃናት የውሪ ስራ ነው። ነገር ግን አንዳንድ ልጆች እንዳይሸወድ ነው ቪዲዮ መስራት የጀመርነው ማለት ነው። ሲቀጥል መንፈስ ቅዱስ ላልሽው ነገር እንደውም ባለፈ አንዲት ኦርቶዶክስ ወገናችን በህልሜ መንፈስ ቅዱስ ተገለጠልኝ እና ከሌላ ሃይማኖት ወደ ኦርቶዶክስ ሄድኩ ብላለች። ምን አይነት መንፈስ ቅዱስ ነው ቆያላችሁ? አንዱ መንፈስ ቅዱስ ተገለጠልኝ ብሎ ጴንጤ እንደናንተ ይሆናል። አሁን ለምሳሌ ጴንጤ ራሱ ብዙ አይነት አለ። ጴንጤ ያለው የሉተር አለ፣ የሌላ አለ። ያም የሉተርም ሆነ የሌላውም ጴንጤ መንፈስ ቅዱስ ተገለጠልኝ ይላል። ኦርቶዶክሱ መንፈስ ቅዱስ ይላል፣ ሌላውም መንፈስ ቅዱስ። 33 ሺህ የክርስቲያን ቡድን እኮ ነው ያለው በዚህ ዓለም ላይ። 33 ሺህ መንፈስ ቅዱስ ነው የሚመጣላችሁ። ስለዚህ በምርጫችሁ የምትይዙትን ይሄ ትክክል ይሄ ትክክል ነው ብላችሁ በህሊናችሁ የምትመርጡትን ከመንፈስ ቅዱስ ጋር ታገናኙት። መንፈስ ቅዱስ እኮ የእግዚአብሔር መልካም መሻቱ ነው። የእግዚአብሔር መልካም መሻት 33 ሺህ የክርስቲያን ቡድን እንዲመሰረት ያደርጋል? አያደርግም። በመንፈስ ቅዱስ አታሳቡ ማለት ነው። Anyhow የተለያዩ ልጆችም እየተሳደቡ ነው። ብዙ ጊዜ ጴንጤዎች አይሳደቡም እንላለን። ጠበቅ አድርገው ሲይዟችሁ ግን እንደናንተ አይነት ተሳዳቢ የለም። አንደኛይቱ አስጠንቀቃኛለች፣ እንደው ፎቶዋን አስቀምጠዋለሁ ሰድብሻለሁ ያለች ነው። እኔ ምናችሁንም አያስጨንቀኝም። አንዳንድ ሰዎችን ጥቆማ አደርጋለሁ። ይሄ profession የማይጠይቅ ስራ።
የፈጠረው ፍጥረት ውስጥ መገኘት ከቻለ ደግሞ ጥያቄያችሁ መሆን የሚገባው አምላክ ለምን ሰው ሆነ ወደሚለው ጥያቄ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወገኖቻችን ደግሞ አዲስ ቅጥፈት አምጥተዋል። እንደሚታወቀው እነሱ ኢየሱስ ክርስቶስ ሰው የሆነ ፈጣሪ ነው ብለው ነው የሚያምኑት። መጽሐፍ ቅዱስ ላይና ቁርአን ላይ ደግሞ ኢየሱስ ክርስቶስ ነብይ እንደሆነ፣ ሰው እንደሆነ ያስቀምጣል። ወገኖቻችን ኢየሱስ ክርስቶስን በግዴታ ፈጣሪ እናደርጋለን ለሚለው መረጃቸው ምንድን ነው ያመጡት ቅጥፈት? አምላካችን አላሁ ሱብሃነሁ ወተዓላ ሁላችንም ሙስሊሞች እንደምናውቀው በህልውና ደረጃ ከአርሽ በላይ ነው ብለን ነው የምናምነው። እነሱ ምን ብለው ነው የቀጠፉት? እናንተ አምላካችሁን አላህን አርሽ ውስጥ ይኖራል ትሉ የለም ወይ? አርሽ ደግሞ ፍጥረት ነው። ስለዚህ እኛ ፈጣሪ የሰው ስጋ ይለብሳል፣ ኢየሱስ ፈጣሪ ነው እያሉ እየቀጠፉ ነው። በመጀመሪያ ወገኖቻችን አትቅጠፉ። አምላካችን አላሁ ሱብሃነሁ ወተዓላ አርሽ ውስጥ ሳይሆን ከአርሽ በላይ ነው። ሲጀመር ከአርሽ በላይ ፍጥረት የለም። ጊዜ፣ ቦታ፣ አቅጣጫ የለም። አርሽ የፍጥረቶች ሁሉ መጨረሻ ነው። በመሆኑም አምላካችን አላሁ ሱብሃነሁ ወተዓላ ከፍጥረታት የጸዳ ነው። አምላካችን አላሁ ሱብሃነሁ ወተዓላ መለኮታዊ ማንነቱ ከፍጥረታት የተለየ ነው። እሱ ፍጡር መሆን አይገባውም፣ አይገባውምና አይችልም። ሁለቱን ለይታችሁ አታውቁም እናንተ። ምሳሌ ልስጣችሁ። እናንተ አህያ አላችሁ እንበልና አህዮቻችሁ ቢታመሙ እናንተ አህያ ልትሆኑ ነው። ስለዚህ አህያ መሆን አይገባኝም ካላችሁ አምላካችን አላሁ ሱብሃነሁ ወተዓላ መለኮታዊ ማንነቱ የተከበረ ነው። ፍጡር መሆን አይገባውም። ይችላል። አዎ ይችላል። ሁሉንም ነገር መገባትና ይችላል፣ ሁለቱ ይለያያል። በመሆኑም ኢየሱስ ክርስቶስ ፈጣሪ አይደለም። ሲጀመር መጽሐፍ ቅዱሳችሁ ላይ ፈጣሪ ፍጡር ይሆናል የሚል ነገር የለም። መጽሐፍ ቅዱስ ላይ እግዚአብሔር የተባለው አብ ነው። ኢየሱስ አንድም ቦታ እግዚአብሔር አልተባለም። አንድም ቦታ ሰው የሆነ ፈጣሪ የለም። ተግባብተናል። ሲቀጥል መጽሐፍ ቅዱስ ላይ እግዚአብሔር በሰማይ ይኖራል ተብሎ ተቀምጧል። እግዚአብሔር ወረደ ተብሎ ተቀምጧል። እግዚአብሔር የተባለው እግዚአብሔር አብ ነው እንጂ ኢየሱስ አይደለም። ተግባብተናል። ይሄን ብቻ ሳይሆን በሰማይ የምትኖር አባታችን ሆይ ትላላችሁ። ለምንድን ነው በሰማይ የምትኖር አባታችን ሆይ የምትሉት? ምክንያቱም እግዚአብሔር በሰማይ ስላለ። ለምንድን ነው በባህር የምትኖር፣ በሰሜን የምትኖረው፣ በእንትና ቤት የምትኖረው፣ በእንትና ሆቴል የምትኖረው የማትሉት? ለምንድን ነው ሁልጊዜ በሰማይ የምትኖር የምትሉት? ለምንድን ነው በዙፋኑ ላይ ያለ የምትሉት? እንዴ የራሳችሁ የማትተገብሩትን ነገር ሌላ ላይ አታምጡ። ሲቀጥል መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈ ስለማይታወቅ መጽሐፍ ቅዱስ ላይ ያሉ ሀሳቦችን በራሳችሁ ማብራራት አትችሉም። ተግባብተናል። ለምሳሌ እዚህ ጋር በቢጫ የተቀመጠው እግዚአብሔር እንደሚወርድ ነው የተቀመጠው። እግዚአብሔር ለምንድን ነው ወረደ የሚባለው? እናንተ እንደምትሉት እግዚአብሔር በሁሉም ቦታ አለ ካላችሁ ለምን ወረደ ይባላል? ሲጀመር እግዚአብሔር በሁሉም ቦታ አለ የሚባለው በእውቀት ደረጃ ይሁን በህልውና ደረጃ ይሁን አታውቁትም እናንተ። ምክንያቱም መጽሐፍ ቅዱስን ያብራራላችሁ ስለሌለ። አምላካችን አላሁ ሱብሃነሁ ወተዓላ በህልውና ደረጃ ከአርሽ በላይ ነው፣ በእውቀት ደረጃ ሁሉን ያማከለ ነው ማለት ነው። በጣም የሚያስቀው ደግሞ መጽሐፈ ዜና ላይ እግዚአብሔርን የሚመስል በምድርም በሰማይ ማንም እንደሌለና እግዚአብሔር በምድር እንደማይኖር ተቀምጧል። በሁሉም ቦታ ይኖራል ካላችሁ ለምንድን ነው በምድር የማይኖር? እዚህ ጋር ደግሞ በሰማይ ሆነ ሰማይ ይላል። በሰማይ